ላይ ጨለማ አይሆንም። አዎ፣ ኢየሱስ ጌታ። ይህንን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነውና፣ ስለዚህም እርኩሰት አምላክ እግዚአብሔር ከፊትህ ያሳድዳል። እርኩሰትን ከፊትህ ላይ፣ ከመንደር ላይ፣ ከሰፈር ላይ እግዚአብሔር አምላክ ምን ያደርገዋል? ያሳድደዋል። አሜን አሜን።
አሜን።
በኢየሱስ ስም አያገኝህም።
አሜን።
በኢየሱስ ስም አያገኝህም።
አሜን።
በኢየሱስ ስም አያገኘሽም።
አሜን።
እርኩሰት አያገኘኝም በሉ። ድገሙና እርኩሰት አያገኘኝም በሉ። ጣዖት ማምለክ አያገኘኝም በሉ። እሱ ክፉ አያገኘኝም በሉ። አመፃ አያገኘኝም በሉ። ሟርት አያገኘኝም በሉ። ጥንቆላ አያገኘኝም በሉ። ድግምት በእኔ ላይ አይሰራም በሉ። አሜን አሜን። ኢየሱስ ጌታ። አሜን አሜን። 13 ቁጥር 13 ላይ እንደዚህ ይላል። ቁጥር 13 አንተም ግን ይላል። እግዚአብሔር ከኛ የሚፈልገው ነገር አለ። እግዚአብሔር ከአንቺ የሚፈልገው ነገር አለ። እግዚአብሔር ከአንተ የሚፈልገው ነገር፣ አንተም ግን በአምላክ በእግዚአብሔር ፍጹም ሁን። አንተ ግን በአምላክ በእግዚአብሔር ምን ሁን? ፍጹም ሁን። እግዚአብሔር ከኛ የሚፈልገው፣ እግዚአብሔር ከአንቺ የሚፈልገው፣ እግዚአብሔር ከአንተ የሚፈልገው ምንነትን ነው ብትል ፍጹምነትን ነው። እግዚአብሔር ፍጹም የሆኑ ሰዎችን ይፈልጋል። ፍጹም ለሆነለት ሰው መልስ አለው። ፍጹም ለሆነለት ሰው የተዘጋው ነገር ይከፈታል። አንተ ግን ምን ሁን? ፍጹም ሁን። አሜን አሜን። አንድ ድገሙና እኔ በሉ፣ ከእንግዲህ ወዲህ ፍጹም እሆናለሁ። ድገሙና እኔ በሉ። እስቲ አንዴ በሉ፣ እኔ በሉ፣ ፍጹም በሉ፣ እሆናለሁ በሉ። በሕይወቱ ላይ በሽታ አይሆንም። እግዚአብሔርን ለሚፈራ ሰው የተቆፈረው ነገር ይደፈናል። እግዚአብሔርን የሚፈራ ሰው የሞተው ነገር ይነሳል። ድገሙና ይነሳል በሉ። አሜን አሜን። ብቻ ፍጹም ሁን። መጽሐፍ ቅዱስ ማቴዎስ ወንጌል 5 እንመለከታለን። ማቴዎስ ወንጌል፣ መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 48 እንግዲህ ይላል፣ እንግዲህ የሰማይ አባታችሁ ፍጹም እንደሆነ ይላል። አያችሁ፣ እንግዲህ የሰማይ አባታችሁ ፍጹም እንደሆነ ሆነ እናንተ ፍጹማን ሁኑ። የሰማይ አምላክ ምን እንደሆነ? ፍጹም እንደሆነ እናንተ ምንም ሁኑ፣ ምን ሁኑ? ፍጹማን ሁኑ። ፍጹማን እንድንሆን እግዚአብሔር ከኛ ይፈልጋል። እግዚአብሔር ከአንተ የሚፈልገው፣ እግዚአብሔር ከአንቺ የሚፈልገው፣ እግዚአብሔር ከኛ የሚፈልገው ፍጹም ሆነን እግዚአብሔርን እንድንከተል። እግዚአብሔርን በፍጹም ልቡ የሚከተል ሰው መቼም አይወድቅም።
አሜን።
አሜን አሜን። ዛሬ በሉ፣ ድገሙና ዛሬ በሉ፣ እኔ በሉ፣ በፍጹም ልብ እኔ ፍጹም ስሆን ጩኸቴን ይሰማል። አሜን አሜን። እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ምን በሉ? ፍጹማን ሁኑ። መጽሐፍ ቅዱስ ዘፍጥረት 17:1 ነው የምንመለከተው። ዘፍጥረት 17:1፣ ዘፍጥረት 17:1 ላይ ሆናል። ግን ከማውራቱ የበለጠ ከአንተ የሚፈልገው ፍጹምነትን ነው። አሜን በሉ። ኢየሱስ ጌታ። እግዚአብሔር ከአንተ የሚፈልገው ምንነትን ነው? ፍጹምነትን። አባት አትሂድ። እሺ፣ ሄሎ፣ ኢየሱስ ጌታ። ሃሌሉያ። አሜን አሜን። ለዚህ እግዚአብሔር ከኛ የሚፈልገው ምንነትን ነው? ፍጹምነትን ነው። እግዚአብሔር ከአንተ የሚፈልገው ምንነትን? ፍጹምነትን ነው። እግዚአብሔር ከኛ የሚፈልገው ምንነትን? ፍጹምነትን ነው። እግዚአብሔርን ፍጹም ሆነን እንድንቀጠል እግዚአብሔር ከኛ ይፈልጋል። ኢየሱስ ጌታ። ዛሬ ታገኘዋል። አገኛለሁ በሉ።
አገኛለሁ።
እግዚአብሔር በሉ።
እግዚአብሔር ያየልኝን እወርሳለሁ።
ያየልኝን እወርሳለሁ በሉ። አያችሁ፣ በፍጹምነት የሚሄድ ሰው ከነገሩ ጋር ይገናኛል። አሜን።
አሜን።
በፍጹም ልቡ እግዚአብሔርን የሚከተል ሰው ከነገሩ ጋር ምን ይላል? ይገናኛል። እግዚአብሔር ከኛ የሚፈልገው ፍጹምነትን ነው። እግዚአብሔር ከአንቺ የሚፈልገው ፍጹምነትን ነው። እግዚአብሔር ከአንተ የሚፈልገው ምንነትን? ፍጹምነትን እንደሆነ ይናገራል። ዘፍጥረት 17 ከቁጥር 1 ላይ ባለቀ ሰዓት፣ በተዘጋ ሰዓት፣ አበቃ በተባለው መካከል ላይ ጣልቃ እንደገባለት ይናገራል። ጣልቃ እንደገባለት ይናገራል። አያችሁ፣ በተዘጋው፣ ባለቀው፣ በሞተው ነገር ላይ ጣልቃ የሚገባ አምላክ አለ።
አሜን።
ፍጹም ሆነ ብቻ አንተ ተገኝ።
አሜን።
ፍጹም ሆነ ብቻ አንቺ ተገኝ።
አሜን።
እግዚአብሔር አምላክ የተዘጋውን ይከፍተዋል።
አሜን።
እንደዚህ ይላል ዘፍጥረት 17 ከቁጥር 1 ላይ እንደዚህ ይላል። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔርም ለአብርሃም ምን አለለት ይላል? ተገለጠለት። በስንተኛው ጊዜ ይላል? በ99ኛው ላይ፣ ጊዜው ባለፈ ጊዜ፣ ሰዓቱ ባለቀ ጊዜ፣ በአብርሃም አልቋል፣ በሳራ አልቋል ሰዓቱ፣ እነሱ አከትሙቷል። ነገር ላይ ኢየሱስ ይመጣል። እስቲ እኔ በሉ አምላኬ እጠብቀዋለሁ ታምራትን ያደርጋል በሉ። አሜን አሜን። በሕይወታችሁ ላይ ታምር እንደሚያደርግ ታምናላችሁ ወይ? ታምናላችሁ? አምላኬ ያደርገዋል። አሜን አሜን። አዎ ኢየሱስ ጌታ ነው። ከእናንተ የሚፈልገው አሁንም ደግማለሁ፣ ፍጹምነትን ይፈልጋል። አሜን አሜን። ምንነትን ይፈልጋል? ፍጹምነትን እግዚአብሔር ከኛ ይፈልጋል። እግዚአብሔር ከአንቺ የሚፈልገው ምንነትን፣ ፍጹምነትን ነው። ከዛም በኋላ ምን አለው? እኔ ኤልሻዳይ ነኝና በፊቴ ምን በል ተመላለስ። ከዛም በኋላ ምን ሁን? ፍጹም ሁን አለ። በፊቴ ምን በል ተመላለስ። ከዛም በኋላ ምን ሁን? ፍጹም ሁን። እዛ ጋር ሲናገር በመንደር ላይ በሰፈር ላይ የሚሟርቱ የሚጠነቁሉ ከነዚህ ጋር አትስማማ ነው። በገባበት ምድር ላይ ከነሱ ጋር ህብረት አታድርጋል። ለምን ሲባል እነሱ የተጠሉ ናቸውና። እነሱ በእግዚአብሔር ዘንድ ምን ያሉ ናቸው? የተጠሉ ናቸው። በእግዚአብሔር የማይወደዱ ናቸው። ለዚህ አንተ ለዚህ አንቺ ምን ሁኝ? ፍጹም ሁኝ። አሜን አሜን። ኢየሱስ ጌታ። ካጠገብ ያለውን እንደዚህ በሉ፣ ፍጹም ሆነ ተገኝ በሉ በሉ በሉ። ከፍ አድርጓ ድምጻችሁ።
ፍጹም ሆነሽ ተገኘ።
አሜን አሜን። ኢየሱስ ጌታ ነው። ለዚህ ፍጹም ሆነን በምንገኝበት ጊዜ ላይ ሰው ፍጹም አይደለም ነው ብዙ ጊዜ ሰው የሚለው፣ ሰው ፍጹም አይደለም ይላል። በተቻለው መጠን ፍጹም ሆኖ መገኘት ነው። ፍጹም ማለት ኃጢአት ላይ አለመውደቅ ምናምን ብቻ አይደለም፣ በእግዚአብሔር ላይ ማመን ነው። እግዚአብሔር ያደርገው። ለየቴ እግዚአብሔር ሲናገር እግዚአብሔር በሕይወቷ ላይ እንደሚያደርግ ማመን አለብሽ። ፍጹም ለሆነለት ሰው ደግሞ ይሆናል።
አሜን።
ዛሬ ይሆንላችሁ።
አሜን።
ይሆንልኛል በሉ።
ይሆንልኛል።
እግዚአብሔር ከኛ የሚፈልገው ምንነትን ነው? ፍጹምነትን። ፍጹም ለሆነለት ሰው ይሆናል።
አሜን።
አሜን አሜን።
አሜን።
ሃሌሉያ። መጽሐፍ ቅዱስ ላይ ስንመለከት እንደዚህ ይላል። ስለ ምን ብዬ ነው ማወራላቸው? ምን ብዬ መናገር እችላለሁ ስል ያለና የሚኖር ልኮኛል ብለህ ተናገር አለው። አሜን አሜን። ያለና የሚኖር ምን ብሎኛል? ልኮኛል ብለህ ምን በል ተናገር። ለዛ ምን ይለዋል? ይሰማሃል አለ። ዛሬ እናገራለሁ በኢየሱስ ክርስቶስ ስም፣ በነገራችሁ ላይ አውጃለሁ። ፍጹም ሆነ ትከተላለህ፣ የተዘጋው ይከፈታል።
አሜን።
ፍጹም ሆነ ትገቢያለሽ። እግዚአብሔር አምላክ የሞተውን ነገር ያነሳዋል። ኢየሱስ ጌታ። አሜን። ከኛ እግዚአብሔር ምንድን ነው የሚፈልገው? ፍጹምነትን። ፍጹም ሆነን እግዚአብሔርን ስንከተል እግዚአብሔር ከነገሮቻችን ጋር ያገናኛል። ዛሬ ትገናኛለህ። ስገናኛለሁ በሉ። ዛሬ በሉ እኔ ከነገሬ ጋር እገናኛለሁ በሉ። አሜን አሜን። ዘፍጥረት 6 ቁጥር 9 እንመለከታለን። ምዕራፍ 6። ዛሬ የእግዚአብሔርን ቃል እንሰማለን። የእግዚአብሔር ሰው ይጸልያል፣ እኔም እጸልያለሁ። አሜን አሜን በሉ። ኢየሱስ ጌታ ነው። ሃሌሉያ። አሜን አሜን። ጌታ መልካም ያደርጋል። አረ በሕይወታችሁ ዛሬ ታምር ይሆናል። ስታምር ይሆናል በሉ። ምዕራፍ 9 ምዕራፍ 6 ቁጥር 9 ይቅርታ 6 ቁጥር 9 የኖህ ትውልድም እንዲህ ነው አለ። የኖህ ትውልድም እንዲህ ነው። ኖህም በትውልዱ ጻድቅ ፍጹም ሰው ነበረ። ኖህም አካሄዱን ከእግዚአብሔር ጋር አደረገ። ኖህም አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። ከእግዚአብሔር ጋር እኛ እንድናደርግ እግዚአብሔር ይፈልጋል። ሁሌ ከኛ የሚፈልገው ፍጹም ሆነን እንድንከተል አንደኛ፣ ሁለተኛ አካሄዳችን ከእግዚአብሔር ጋር እንድናደርግ ይፈልጋል። ከእግዚአብሔር ጋር የሚከተል ከእግዚአብሔር ጋር የሚሄድ ሰው በየትኛውም ሰዓት ላይ አሸናፊ ይሆናል።
አሜን።
ዛሬ እናገራለሁ፣ ታሸንፋለህ። ወዳጄ ታሸንፋለህ። እህቶቼ ታሸንፋለህ። አሸናፊ እሆናለሁ በሉ። ድገሙና አሸናፊ እሆናለሁ በሉ። አሜን አሜን። ከእግዚአብሔር ጋር አካሄዱን ያደረገ ሰው ምን ይሆናል? አሸናፊ ይሆናል። ሰዎች ሊያሸንፉት አይችልም። አጋንንት ሊያሸንፈው አይችልም። ሟርተኛው ሊያሸንፈው አይችልም። ለምን ሲባል እግዚአብሔር ከሱ ጋር ስለሆነ አንድ፣ ሁለተኛ አካሄዱን ከእግዚአብሔር ጋር ስላደረገ። ከእግዚአብሔር ጋር አካሄዱን ያደረገ ሰው መቼም አያፍርም፣ መቼም አይወድቅም። ለዚህ ኖህ አካሄዱን ከእግዚአብሔር ጋር አደረገ። ምኑን አደረገ? አካሄዱን። ለዚህ እኛ በምንጓዝበት መካከል ላይ ከእግዚአብሔር ጋር አካሄዳችን ስናደርግ እግዚአብሔር ነገራችን ይሰራል። ዛሬ በኢየሱስ ስም ነገራችሁ ይሰራል። አሜን አሜን። ኢየሱስ ጌታ። መዝሙረ ዳዊት ላይ እንመለከታለን። መዝሙረ ዳዊት ምዕራፍ 37 ከቁጥር 37፣ ምዕራፍ 37 ከቁጥር 37 ቅንነት ጠብቃል። እዚህ ጋር ሲናገር real የሆነ ቃል ይናገራል። ቅንነትን ጠብቅ፣ ጽድቅንም እይ። ቅንነትን ምን በል? ጠብቅ። እግዚአብሔር ከኛ የሚፈልገው ፍጹም መሆንና ቅንነትን። ቅኖች እግዚአብሔርን ምን ይሉታሉ ይላል? ያዩታሉ ይላል። ቅን የሆኑ ሰዎች እግዚአብሔርን ምን ይሉታሉ? ያዩታሉ። ቅን ሆኖ የሚከተሉ እግዚአብሔርን ያዩታሉ። ከማየት ወደ ላይ ለምን ሲባል ፍጹም ድገሙና እኔ የሰላም ሰው ነኝ በሉ። ቅሬታ አለኝ በሉ። አሜን አሜን። ኢየሱስ ጌታ። ለዚህ እግዚአብሔር በፍጹምነት እንድንከተለው ይፈልጋል። አንደኛ። ሁለተኛ በቅንነት እግዚአብሔርን እንድንከተል እግዚአብሔር ከኛ ዋና የሚፈልገው ይሄ ነው። መጽሐፍ ቅዱስ በሌላ ስፍራ ላይ ሲናገር ኢዮብ 1 ከቁጥር 8 ላይ ይናገራል። ኢዮብ 1 ከቁጥር 8 ላይ ስለ ቅንነት ወይም ፍጹም ስለመሆን ኢዮብን ሊከሰው በመጣ ጊዜ እግዚአብሔር ምላሽ እንዴት እንደሰጠው ስለ ኢዮብ። ለዚህ እግዚአብሔር ለእኛ ስለ አንቺ፣ ስለ እኔ፣ ስለ አንተ ምን ብሎ ነው የሚመልሰው? ምን ብሎ ነው የሚመልሰው? ፍጹም ነን፣ ቅኖች ነን፣ ፍጹም ሆነን እንከተለዋለን። እግዚአብሔር እንደተናገረ እንከተለዋለን። እግዚአብሔር እንዳወራልን እንከተለዋለን። እንመለከታለን። እንግዲህ መጽሐፍ ቅዱስ ኢዮብ ምዕራፍ 1 ከቁጥር 8 ላይ እግዚአብሔርን ሰይጣንን በእውኑ ባሪያዬን ኢዮብን ተመልክተዋልን? በምድር ላይ እንደ እርሱ ፍጹም አለ። አይ እንደ እርሱ ፍጹም ቅን እግዚአብሔርን የሚፈራ ከክፉም የራቀ ሰው የለም አለ። እንደሱ ምን የሚል ፍጹም ቅን በምድር ላይ እኔን የሚፈራ እንደሱ አይነት ሰው የለም አለ። እግዚአብሔር ከኛ የሚፈልገው የአጋንንቶች ጋጋታ አይደለም። የአጋንንቶች ጋጋታ ለሱ simple ነው፣ ያፈርሰዋል። አሜን አሜን። ለዚህ እግዚአብሔር ከኛ የሚፈልገው ምንነትን ነው? ፍጹምነትንና ቅንነትን። ደግሜ ማነባል እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ምን ብሎሃልን? ተመልክተዋልን አለው። ተመልክተዋልን አለውና በምድር ላይ እንደ እርሱ ፍጹም ቅን እግዚአብሔርን የሚፈራ ከክፉም የራቀ ሰው የለም። እግዚአብሔር ያደርገዋል። እርግጠኛ ላድርግላችሁ ይሆንላችኋል። ይሆንልኛል በሉ። አሜን አሜን። አያችሁ፣ ፍጹም ሆነን በእግዚአብሔር አምነን ስንከተል ይሆንልናል። በእርግጥ ልንገራችሁ አንድ really የሆነ ነገር እኔ ሰምቼ ነበር እና እግዚአብሔርን ፍጹም አድርጎ መቀበል በሚነገረው ድምፅ ማመን ትልቅ ነገር ነው እና በአንድ church ውስጥ አንድ ቤተ ክርስቲያን ውስጥ እንደዚህ ይሆናል። አንድ ፓስተር ይመጣና አንድ ወንድም ጥግ ላይ የተቀመጠው እግዚአብሔር እንደዚህ ይልሃል አለው። በቅርብ ቀን አሜሪካ ትሄዳለህ አለው። የሰማውን ድምፅ ነው ያስተላለፈው። ይህን ሲናገር ይሄ ልጅ ልክ ህይወቱ፣ ትውልዱ፣ እድገቱ እዛው church ላይ ነበር። መንገድ እዛው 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 በር ላይ ተጥሎ ተገኝቶ እዛው church ላይ ያደገ ነበር። እግዚአብሔር የሚያየው እይታና ሰው የሚያየው እይታ አንድ አይደለም። በእርግጥ ልንገራችሁ እግዚአብሔር የሚያይልሽና ሰው የሚያይልሽ አንድ አይደለም። ለዚህ ይሄ ፓስተር ብድግ አለውና እግዚአብሔር እንደዚህ ይልሃል አለው። በቅርብ ጊዜ መካከል ላይ አሜሪካ ትሄዳለህ አለው። እዛን እዛ ጉባኤ ላይ የነበሩት ያው እናውቃቸዋለንና ብድግ አሉና ይሄ ልጅ አለ እስካሁን ድረስ